ማን ነው የገባው? ቢኒ ነው። ገባ ገባ በሉ። የት አሉ? እኔ ጥሩ ሰዓት ነው ብዬ መርጬ ነበር። ሰዓቱ ነው መሰለኝ ቢኒ የገባበት ሰዓት፣ ወይም ሌላ ጊዜ እናደርገዋለን። ካልሆነ ችግር የለውም። ይሰማል ድምጼ? ድምጼ በደንብ የሚሰማ ከሆነ ንገሩኝና ወደ ጉዳይ እገባለሁኝ። ጥያቄውን ካለ፣ በሰማችሁት ቪዲዮ ጥያቄ ካላችሁ ያንን ለማብራራት እሞክራለሁ ኢንሻአላህ። ሰላም ብያለሁ ሁላችሁም። ያለው ሰው ይበቃል። ሰላም ሰላም ሰላም፣ ሁላችሁንም ከላይ እስከታች ሰላም ብያለሁኝ። እንግዲህ የገባሁበት ምክንያት አዲሱ የአያ ገልቢጤ ወይም ደግሞ አብዱ ጎልደን የ mechanical ሙያ የምንማማርበትና ግንዛቤ የምንጨብጥበት page ነው። ባለፈው የሆነ ቪዲዮ ለቅቄ ነበር። Just በዛ ቪዲዮ ብቻ፣ በዛች ባለፈው ቪዲዮ ብቻ አስተያየት ያለው ሰው ካለ፣ ያልገባው ነገር ካለ ያንን ነገር እንደ ጥያቄ መንደርደሪያ ታስቀምጡልኝና ከዛም በኋላ ስለ መኪናችሁ ለብዙ ጊዜ አቁማችሁ ስትሄዱ፣ ከሄዳችሁበት ስትመለሱ ስታሰሩት ለምን ድምፅ እንደሚወጣ በቪዲዮ ላይ አብራርቼ ነበር። ያንን አሁን ደግሞ ያው live ላይ ገብቼ more ከጥያቄው እየተነሳሁኝ more ለማብራራት ሞክራለሁኝ። ድምፅ የማይሰማ ከሆነ ምልክት ስጡኝና ድምፅ አይሰማም በሉኝ፣ አስተካክላለሁ። Well፣ ሁላችሁንም ያው ሰላም ብያለሁኝ ከላይ እስከታች። ቢኒ ሐዲስ፣ ሰይ አቡ ኻልድ፣ ሁላችሁንም ሰላም ብያለሁኝ። ይሰማል? Okay፣ ይሰማል። እንግዲህ ያው ያለው ሰው ይበቃል፣ ችግር የለውም። ግን ያው የጥያቄ መንደርደሪያ ከእናንተ ቢሆን ደስ ይለኛል። በባለፈው ቪዲዮ ላይ በሰማችሁት ስለ መኪና ለብዙ ጊዜ አቁማችሁ መታችሁ ስታነሱ ለምን ድምፅ እንደሚነሳ ያንን ነገር በተወሰነ መልኩ አብራርቼ ነበር። አሁን የመጣሁት ደግሞ በደንብ በደንብ ለማብራራት ስለሆነ ቪዲዮን የሰማችሁ ሰዎች ካላችሁ እዚህ ውስጥ ያንን ጥያቄ እንደ ጅምር ጥያቄውን ንገሩኝና አሁን በደንብ ኢንሻአላህ ለማብራራት እሞክራለሁኝ። ይሰማል? Okay፣ ድምፅ መሰማቱ ቆንጆ ነው። ቢንዬ ከአንተ ልጀምር መሰለኝ። ያው አንተ ደጋግመህ ቪዲዮን ስለሰማኸው ጥያቄ እንደ ጥያቄ የሆነ ነገር ብቅ አድርግና ግን ያው በዛ ቪዲዮ ብቻ ማለት በዛ በለቀኩት ቪዲዮ ላይ የተወሰነ ደቂቃዎች ስለምቆይ በዛች ቪዲዮ ብቻ እናወራና ያንን በደንብ ግንዛቤ ከሰጠኋችሁ በኋላ I hope አንዳንድ ሰዎች መካኒክ ጋር ስንሄድ ብዙ idea የለንም። መካኒክ የሚለውን ነገር ብቻ ነው ማድረግ ያለብን የምናደርገውም። ለምን ምንም አማራጭ የለንም፣ hint ኡም ስለሌለን ስለ መኪና። መካኒክ ጋር ሂደን engine overheating ማለት ሙቀት ተነስቶ ሊሆን ይችላል፣ ወይም ደግሞ ጭስ ሊሆን ይችላል፣ ድምፅ ሊሆን ይችላል። ያው አንዳንድ መካኒክ ምናልባት ነገርየውን ሊያሰፋው ይችላል። አስፍቶ ያው means of income ስለሆነ አብዛኛው ብዙ መካኒክ በትንሹ ነገርየው በትንሹ solve መደረግ በትንሹ መፍትሄ እያለ የሚሰፋበት condition ሊፈጠር ስለሚችል ከዛ ነገር እንድድኑ ብዙን ጊዜ ስትሄዱ የሚያስቸግራችሁን ነገር ምን እንደሆነ ነው አሁን idea የሰጠኋችሁና ግን ኢንሻአላህ በየጊዜው እየገባሁኝ ስለ ዘይት አቀያየር፣ ስለ አንዳንድ ነገር፣ ስለ power፣ ስለ fuel consumption፣ የቤንዚን ፍጆታ፣ ቤንዚን ለምን እንደሚበላ ምክንያቶቹ፣ በሙቀት ዙሪያ፣ በድምፅ suspension ከስር እግሮቹ፣ ማንኛውም የመኪና part ላይ ያለው ነገር page ላይ እንደዚሁ እየገባሁኝ በአንዳንድ issue እየተነሳሁኝ በየቀኑ በየሁለት ቀኑ ያንን ነገር እየገባሁኝ ኢንሻአላህ ለማብራራት እሞክራለሁኝ። ግን ዛሬ የገባሁበት ዋናው ነገር ለየትኛው ነው? ዛሬ የገባሁት ባለፈው የለቀቅኩት ቪዲዮ ላይ ጥያቄ ካላችሁ ወይም ደግሞ ያልገባችሁ ነገር ካለ፣ መኪና ያላችሁ ሰዎች ያላችሁ እዚህ ላይ ያልገባችሁ ሰዎች ካላችሁ በሱ ላይ ብትጠይቁኝና እኔ እንደ መንደርደሪያ በዛ ተነስቼ more ባብራራ ደስ ይለኛል። ስለ መኪና፣ አዎ ስለ መኪና ነው። ሚሞ ሚሞ የምናወራው ስለ መኪና ነው። ፔጁም የመኪና page ነው። ይሄ ስለ መኪና ነው የምንወያየው። Yeah, መንሲ, yeah, I remember you። እኔ ጥያቄ ያለው ሰው ነው እየጠበቅኩ ያለሁት። እኔ ከጀመርኩት deep ገብቼ በጣም ማብራራት እችላለሁኝ። ችግር የለብኝም በዛ ነገር ላይ። አረብ ሀገር ያላችሁ ምናልባት የሚነግሯችሁ የብልሽት አይነት በአረብኛ ነው የሚገልጹላችሁ። ያንን በአረብኛ በተወሰነ መልኩ ነግራችኋለሁ። አሜሪካን ያላችሁ ሰዎችም እናንተ በሚገባችሁ መልኩ ያንን ነገር explain አደርጋለሁ። ምናልባት አሜሪካን፣ አውሮፓን ያላችሁ ሰዎች እዛ የምትግባቡት በእንግሊዝኛ ነው፣ እንግሊዝኛ ተናጋሪዎች ናቸው። ይሄ ማለት ግን የመኪና part ጠቅላላ የመኪናን ችግር በእንግሊዝኛ ትረዳላችሁ ማለት ይከብዳል። በቋንቋችሁ ስትረዱት more ሊቀላችሁ ይችላል። ያንን ነው idea የሚሰጣችሁ። ለምሳሌ ኢንሻላህ የኔ ዩቱብ ይኖራል፣ የማወርዳችሁ ቪዲዮዎች ይኖራሉ። ግራ የገባችሁ ነገር በ page ስም ገብታችሁ ስለምትፈልጉት አርዕስ ስትጠይቁ እዛ ላይ በቪዲዮ ላይ more explain አድርጌ በአማርኛ ስለማስቀምጠው idea ትወስዱበታላችሁ። እና አንዳንድ ጊዜ መካኒክ ላይ መድረስ የሌለበት ነገር፣ እኛ ራሳችን solve ልናደርገው የምንችል ነገር ከጥንቃቄ ጉድለት ነገሮች ወደ ያልታሰበ ወጪ እንገባለን። ያንን ነገር ከመጀመሪያ ማድረግ ያለብን ነገር መኪና መንዳት ማለት service ማድረግ ብቻ አይደለም። የ service አደራረጉ way ራሱ way አለው። Service ስታደርጉ እናንተ በየጊዜው እየሄዳችሁ service ስለምታደርጉ ከዛ ችግር ትድናላችሁ ማለት አይደለም። ብዙን ጊዜ እንኳን አይደለም የመኪና እቃ ሆስፒታሉም ራሱ means of income እንደ ቢዝነስ ሆነዋል። ለምሳሌ አንድ ሴትዮ ሆስፒታል ገብታ normal መውለድ የምትችል ኦፕሬሽን ይሏታል። ለምን? ኦፕሬሽን ስትደረግ ለሆስፒታሉ ገቢ ስላለ ማለት ነው። Same thing እንደዛው ሆስፒታል ላይ ያለው አሁን example ያስቀመጥኩላችሁ መኪና ላይ ስትመጡ ልክ እንደዛ እንደ ቢዝነስ እየሰፋ ነው የመጣው። እንደ ቢዝነስ ሁሉም ቦታ ላይ ነው። በሆስፒታል ላይ ብዙዎቻችሁን ታውቃላችሁ። Especially እኔ ባለሁበት ሀገር መውለድ የሚችሉ ሰዎች ገብተው ኦፕሬሽን ተብለው ለኦፕሬሽን ብዙ ብር የሚያወጡበት ነገር አለ። ይህንን example ያመጣሁት ቀለል አድርጌ ለማስረዳት ነው። እዛም በመኪናም ይሄ ተመሳሳይ ችግር ነው ያለው። መጀመሪያ ለመኪናችሁ ዘይት እንዴት መቀየር እንዳለባችሁ፣ የምትቀይሩት kind ኡ፣ በ filter ኦች ዙሪያ ላይ original filter እና አሁን የ second hand ማለት ሁለተኛ ደረጃ oil filter ብትቀይሩ፣ air filter የመጀመሪያ ደረጃና ሁለተኛ ደረጃ original ኡና fake ኡ ምንድን ነው ልዩነቱ? አዲስ ነው፣ የዛ አይነት ነው፣ አንድ አይነት ነው። ግን የዚህኛው የሁለቱ እንትን ምንድን ነው? ምንስ ያደርጋል? Original ራሱ ባይቀየርስ እያጸዳን ብንሄድስ? Okay፣ ጥቅሙ ምንድን ነው? ጉዳቱ ምንድን ነው? ወደሚለው ነገር ብዙ ዝርዝር detail በጣም የማትጠብቁት ነገር ትልቅ ነገር ስላለ ያንን ነገር understand ታደርጋላችሁ ብዬ ነው የማስበው። እንግዲህ ያው በእንደዚህ ዙሪያ ላይ live ገብቼ ለመጀመሪያ ጊዜ ነው። ያው live ላይ አንዳንድ ጊዜ በራሴ page በዛኛው ገብቼ enjoy አድርጌ እወጣለሁ እንጂ አስቤበት አላቅም ነበር። እንደዚህ በቁም ነገር ደረጃ መጥቼ በኋላ አስቤ ወስኜ ያደረግኩት ነገር ነውና ልምዱ የለኝም። እዚህ ጋር explain የማደርገው የአረብኛን በአማርኛ አላቀውም። በአማርኛ የመኪና እቃዎችን part አላቅም፣ በ part ደረጃ አላቅም። ሲባሉ የምሰማቸውን እንደ ምንድን ነበር ስሙ፣ ቴስታታ፣ ካንዴላ፣ ሶቶኮፓ ምናምን ሲሉ ሰማለሁኝ። እኔ ሙሉ የማውቀው በእንግሊዝኛ ነው። በመቀጠልም ምናልባት እኩልም ከዛ ጋር በአረብኛ ነው የማውቀው። Explain የማደርገው customer service ላይ፣ customer satisfaction ላይ ደንበኛ explain የማድረጉ አቅሙም አለኝ፣ አውቀዋለሁኝ እንዴት explain እንደማደርግ። በአማርኛ ግን ሁሉም ደንበኞች አብዛኞቹ በቃ ከ199 ማለት ይቻላል ሙሉ የውጭ እንትን ናቸው፣ አረቦችና የውጭ እንትኖች ስለሆኑ በአረብኛ በአማርኛ ብዙ ልምድ የለኝም። I hope ከእናንተ ጋር ሆኜ የምሳሳተውን part ማስተካከል ያለብኝ አንዳንድ ምናልባት አማርኛ ሌላ ስያሜ ሰጥቼ እንትን ካልኩኝ እናንተ እያገዛችሁኝ ነገርየውን እያስተካከልኩኝ እሄዳለሁ የሚል ግምት አለኝ። እንግዲህ እስካሁን ምንም አይነት ጥያቄ አላየሁም። General idea ነው የሰጠኋችሁ። የሚጠቅማችሁን ነገር፣ የምትፈልጉትን ነገር መካኒክ ጋር ሄዳችሁ፣ እንደውም በጣም ለዚህ ነገር ላይ ትኩረት ያለው ሰው፣ ይሄ ነገር ስለ መኪናዬ ማወቅ አለብኝ፣ ማንኛውም ሾፌር ሊያቀው የሚገባ ነገር አለ። እኔ ስራ በዝቶብኛል፣ busy ነኝ፣ በቃ ከተበላሸ ወስጄ አሰራለሁ ካልክ ብርህ ነው ዝም ብለህ እንትን የምትለው። ግን ማወቅ ያለብህ እንደ idea ልወቅ ካላችሁ ግን እንደውም አንዳንዴ ምን ደረጃ ላይ ደርሳላችሁ መስላችሁ? እንደዚህ አይነት ቪዲዮ በምትከታተሉበት ጊዜ፣ በምትጠይቁ ጊዜ፣ እኔ experience አደርግ እኔም ይሁን ሌላ ሰው ማለት ነው፣ more idea ታገኙና አንድ መካኒክ ጋር ሂዳችሁ በሰጠኋችሁ procedure ያንን መኪና check አድርጋችሁ መፍቻ አያስፈልጋችሁም። ምንም እኔ ሁለት አይነት explain አለ። አንደኛው technical explain፣ technical የሆነ የሙያ ማብራራት explain ለባለሙያተኛ የምታብራራው share የምታደርገው አለ። እኔ ያ አይደለም እዚህ ጋር የመጣሁት። እዚህ ጋር የመጣሁት ለባለ መኪናዎች እንጂ ለባለ ሙያዎች አይደለም explain የማደርገው። ለባለሙያዎች ከነሱ ጋር ራሱን የቻለ የምንግባባበት ሌላ ራሱን የቻለ እንትን አለው፣ ስታንዳርድ አለው የማወራበት ከነሱ ጋር። ለምን እነሱም technician ናቸው። የማያውቁት ነገር ሊኖር ይችላል። እኔ የማላውቀው ነገር ሊኖር ይችላል። ሊማሩ ይችላሉ። ከእነሱ እማራለሁኝ። Technical ነው፣ diagnose ነው፣ እንዴት አድርገው check up ማድረግ እንዳለባቸው፣ ስለ compression፣ ስለምን። For example እኔ አንድ መካኒክ ልረዳው የምችለው፣ ምናልባት እዚህ ውስጥ መካኒክ ካለ፣ ብዙውን ጊዜ ሞተር እየተንተፋተፈ ሲመጣ፣ by the way ከአርእሴ እንዳታወጡኝ። አርእሴ ባለፈው በለቀኩት page ላይ አስተያየት ነው ያልኩት፣ ግን እችኛዋን ልጨርሳት። ባለፈው በለቀኩት page ላይ ነው። ለምሳሌ እየተንተፋተፈ መኪና ይመጣል። አብዛኛው መካኒክ በእንግሊዝኛ ይላሉ engine tune up ያስፈልግ፣ መኪናው tune up ያስፈልገዋል ይላሉ። Same thing ማንኛውም ሀገርም እንደዚህ ነው። ተመሳሳይ የሰማሁት ያለሁበትም ሀገር። እኛ ሀገር እዚህ ጋር ምናልባት ያስቸገሯችሁ ሰዎች ካሉ ምንድን ነው የሚሉት? تصفية መኪና ይላሉ። تصفية መኪና ሊደረግ የራሱ የሆነ procedure አለው። በጣም የሚንተፋተፍ ከሆነ ማንኛውም diagnose ከተደረገ ቀላል ነው። Diagnose ያደራረጉ procedure ነው አሁን ትልቁ ችግር አማርኛ ብሎ spare part የለም። እንግሊዝኛና ጣሊያንኛ ብዛት ኢትዮጵያ ውስጥ ያለ መካኒክ የሚጠቀመው ለ spare part ነው። Yeah, I know። አማርኛ ብዬ ያልኩት ምንድን ነው? እዚህ ጋር ልመልስልህና አማርኛ ያልኩት እኛ ኢትዮጵያውያኖች የምንጠቀመው ጣሊያንኛ ለማለት ፈልጌ የጣሊያንኛ word ኦች ናቸው። አልፎ አልፎ አሁን በስተመጨረሻ አካባቢ እንግሊዝኛ ይጠቀማሉ። ያንን ለማለት ፈልጌ ነው። Thank you። እኔ ደግሞ spare part አማርኛ የሚባል spare part አላልኩም። Spare part የአማርኛ ስም ብዬ አላልኩም። እኔ ያልኩት ምንድን ነው፣ word ኡ እንዴት እንደምንጠቀመው የእቃው ስም፣ የ material ኡ፣ የመኪናው የ suspension ይሁን የ body ይሁን የ transmission ይሁን ገብተዋል። የዛ የእቃው የስያሜው የምትግባባበት የ mechanical እቃው part ስም ነው እንጂ ያልኩት የ spare part ስም አላልኩም። እዚህ ጋር ትንሽ ምናልባት misunderstand አድርገህ እንዳትሆን ብዬ ነው። So ወደ አርዕስቴ ስመለስ ለምሳሌ ያ አንድ መኪና ብዙም ጊዜ የሚያጋጥመኝ አንዳንድ ወርክሾፕ ላይ ሄዳለሁኝ። ሲሄድ መኪናው እየተንተፋተፈ መጣ። ሲመጣ spark plug ካንዴላ የሚሉት ማለት ነው። Spark plug ካንዴላ ወይም ደግሞ በዋጂ ይሉታል እዚህ ሀገር። በዋጂ ተቀይሮ injector ታጥቦ high tension wire፣ spark ማነው fuel filter፣ ፊልትሮ ማጣሪያው፣ air filter የአየር መጣሪያው same thing ይሆናል። አሁን እዚህ ጋር ችግሩ ያለው በአንድ ጊዜ ስድስት ሰባት አይነት part ሊበላሽ አይችልም። Service ማለት በራሱ በኪሎ ሜትር limited ያለው 10 ሺህ፣ 20 ሺህ፣ 30 ሺህ፣ 40 ሺህ ከገዛበት ቀን ጀምረህ እየሄድክ service የምታደርገው ነው። አንድ ችግር ሲፈጠር ግን መኪናው ስለተንተፋተፈ በአንድ ጊዜ ካንዴላ አምጣ፣ spark plug አምጣ፣ high tension wire አምጣ፣ በኻህ injector መታጠብ አለበት፣ air filter መቀየር አለበት ብሎ ካሰፋው ያ ወደ means of income ተቀይሯል። ሙያተኛው ሙያውን እየተወጣ አይደለም። እዚህ ጋር መሆን ያለበት ምንድን ነው? በመጀመሪያ ለደንበኛው በዚች ሰዓት የተንተፋተፈበት ምክንያት፣ ሞተር የተንተፋተፈበት ምክንያት አንድ ሁለት ሶስት እንደዚህ አይነት ችግር አለ። ግን in general check ስናደርገው service ካደረግ ስለቆየህ እንዲህ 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 አይነት ችግር አለ፣ poor ነው፣ ቢቀየር ይሻላል ተብሎ አስተያየት ከተሰጠ ችግር የለውም። ግን በአንድ ጊዜ የሁሉ ምክንያት የመንተፋተፉ ምክንያት ይህ ሁሉ ነው ካለ ግን ችግር አለ። ለምሳሌ አንድ ሰው እናንተ አካባቢ ላይ ልንገራችሁ፣ አራት አምስት ስድስት ፋርማሲ አለ ልበላችሁ። ፋርማሲ አለ፣ አራት አምስት ስድስት ፋርማሲ ሊኖር ይችላል። ፋርማሲ ማለት ነው። አሁን እናንተ ያማችሁና ታማችሁ እዛ ፋርማሲ ውስጥ እንዲህ ያደርገኛል እንዲህ ያደርገኛል ብላችሁ ስትጠይቁት ያኛው ፋርማሲስቱ እንደ ዶክተር specialist አይደለም። የሚገምተውን ይሆናል ያለውን ያ መድኃኒቱ የሚያወርድለት ሰው በሰጠው መሰረት ነው የሚሰጥህ እንጂ diagnose አድርጎ አይደለም። ገባህ? ሆስፒታል ትሄድና ደም ሰተህ፣ ሽንት ሰተህ፣ pressure ተለክተህ፣ ተመርምረህ ይጽፍልሃል። ሲጽፍልህ ምናልባት ቀጠሮ ይዘህም ይሆናል የሄድከው። ሲጽፍልህ ግን ያ መድኃኒት ግን እቤትህ አጠገብ አለ። Direct ገብተህ ገዝተኸው ልትወጣ ትችላለህ። ገብቶሃል? ሆስፒታል ግን ሂደህ ወረፋ ይዘህ ምን ብለህ ምን ብለህ ምን ብለህ ሂደህ ያንን መድኃኒትን ስለማታውቀው diagnose የደም የሽንት የ pressure የምናምን ተደርጎ ቀጠሮ ይዘህ ይጽፍልሃል። መጨረሻ ላይ አይ እኛ ቤት አጠገብ ፋርማሲ አለ እዛ ገዛለሁ ብለህ ቤት አጠገብ ስትሄድ መድኃኒቱ ለምን ታዲያ ከመጀመሪያው ለምን ገብተህ አልገዛኸውም? Diagnose ስለሚያስፈልገው ነው እንጂ መድኃኒቱ ቤት አጠገብ ነው ያለው። Diagnose ስለሚያስፈልገው ገባ የግድ procedure ኡ ተከትለህ ነው የምትሄደው። Same thing ሞተር ላይም እንደዚህ። ለምሳሌ አንዳንድ ጊዜ እኛ ጋር ሌሎችም ጋር ይመጣል፣ እኛም ጋር fault ሊሰራ ይችላል። ምንድን ነው ለምሳሌ engine ማነው ሙቀት አለኝ ብሎ ይመጣል። ሙቀት አለ፣ water pump ቀይር፣ ራዲያተር ተበላሽቶብሃል፣ cooling fan፣ እንደውም አንዳንድ አይነ ፈጣጣ ከሆነ ደግሞ head engine ኑ መውረድ አለበት፣ gasket ኡ መቀየር አለበት ብሎ ማንኛውም engine overheating means የመኪና ሙቀት የሚያመጣን part በዛ ዙሪያ ላይ የሚሰራ part ጠቅላላ ይጽፍልሃል። Logically እንዴት ነው ይህ ሁሉ part በአንድ ጊዜ የሚበላሸው? How? አይመጣም፣ አይመጣም።
እዚህ ጋር እንደዚህ የሚያደርጉ ሰዎች ምናልባት እድሜ ልኩን ከገዛት 5 ዓመቱ፣ 6 ዓመቱ ወይ 10 ዓመቱ ጭራሽ ምንም ነገር even ፍሬን ሸራም ቢሆን ቀይሮ የማያውቅ፣ ካንዴላ spark plug ም ቀይሮ የማያውቅ፣ ጭራሽ ወርክሾፕ ምንም ነገር አድርጎላት የማያውቅ መኪና ከሆነ yes። ግን አልፎ አልፎ ስትበላሽ የሚወስዳት normally ከሆነች ግን አያስኬድም ማለት ነው። እና እንደዚህ አይነት ግንዛቤ ነው እኔ እናንተ ጋር መጫወት የፈለግኩት። ገብቷችኋል? Water pump ከተበላሸ water pump ነው። ምናልባት አንድ እቃ ሁለት እቃ match ሊሆን ይችላል። ግን ማንኛውም ሙቀት የሚያመጣ ምክንያት በሙቀት ዙሪያ ላይ የሚሰራ part ጠቅላላ፣ ለምሳሌ cooling fan፣ radiator፣ radiator cap፣ water pump፣ hose ኦች አሉ። Leak ካለ ይሄ ቱቦ የውሃ ቱቦ የሚያፈስ ከሆነ፣ head ማነው سعة الحرارة ምንድን ነው የምትሉት፣ የ sensor temperature sensor፣ በቃ እነዚህ ሁሉ part ኦች ናቸው። ግን አንዱ ሁለቱ ሊመሳሰል ይችላል። ለምሳሌ ድመት ከገባ cooling fan ኑን ከመታው ራዲየተሩ ሊቀደድ ይችላል። አንድ ላይ ነው ያለው፣ ሁለቱ ሊመጣ ይችላል። ራዲየተሩና ፓምፑ አንድ ላይ ተበላሽቷል። ጨምሮም ራሱ cooling fan ም አብሮ ካለ ጥንቃቄ ያስፈልጋል። እውነቴን ነው የምለው፣ ጥንቃቄ ያስፈልጋል። እና እኔ እንደ መካኒክ ለምሳሌ አሁን መካኒክ ደንበኛ ይመጣና ሙቀት እየተነሳ አስቸገረኝ ካለ፣ ጎበዝ መካኒክ ከሆነ ግማሹ diagnose check የሚያደርገው የሚነግረው ውጥ ችግሩን የሚነግረው ግማሹ ማን ነው? ባለመኪናው ነው። ባለመኪናው እየነገረው መሆኑን ላያውቅ ይችላል። ባለመኪናው idea የለውም። ጎበዝ መካኒክ ከሆነ ግን አሁን ለምሳሌ ሙቀት አለኝ ብለህ መኪናውን አስገብተህ ትሄዳለህ። ይፈትሻል፣ ያያል፣ ምን ይላል ምን ይላል፣ ወርክሾፕ አቁሞ ያሰራዋል፣ ምን ይለዋል፣ ምንም ነገር የለም። ይደውልና ከዛ በኋላ ስልክ ነው እንዴ ምንድነው አንተ ሙቀት አለ ብለህ አይደል መኪናውን ያመጣኸው? ይኸው 2 ቀኑ ይሰራል፣ cooling fan ይሰራል፣ ይጠፋል፣ ምንም ሙቀት የለም ይልሃል። አንተ መኪናህን አቁመህ በጓደኛ መኪና ወይም ደግሞ ተከራይተህ ወይ ደግሞ በታክሲ የምትሄድበት ምንም አይነት reason የለም ሰውየው ጋር መኪና ለማቆም። ችግሩ ያለው አንተ ጋር ሳይሆን መካኒኩ ጋር ነው ያለው ችግሩ፣ እኛ ጋር ነው ያለው ችግሩ። ምንድን ነው? ለምሳሌ ከተወሰነ speed እስከ ተወሰነ speed engine overheating ሊነሳ ይችላል። With AC ይሆናል። AC conditioner AC ሲነሳ ሊሆን ይችላል። Hill ዳገት ሲወጣ ሊሆን ይችላል። እንዴት እንደሚነሳ ሙቀቱ እንዴት እንደሚነሳ ግማሽ diagnose ማለት ነው። ሙቀቱ እንዴት እንደሚነሳ ምክንያቱ እንዴት እንደሆነ አንዳንድ ጊዜ በማዞር ላይ ያለውኝ አንዳንድ ጊዜ ብዙ crowded የሆነ ትራፊክ እንትን ላይ ስገባ እዛ ላይ ስቆም ነው ብዙ ጊዜ ሙቀት የሚነሳው እንጂ ዳገት ላይ ሲሄድ ወይ AC ሳነሳ ሙቀት አይነሳብኝም ብለህ ካስረዳኸው ያ ሰውዬ በዛን ሰዓት እዛ ቦታ ላይ ሂዶ check ያደርገዋል። ኮምፒውተር እዛ ኮምፒውተር ማን ነው መኪና ውስጥ ያደርግና እያንዳንዱ መኪና የራሱ የሆነ ዲግሪ አለው፣ የሚነሳበት temperature አለው። መሰለን for example ፕሮግራም additional program ካልተደረገ በ original reading GM ላይ 104 እና 108 ዲግሪ ሴንቲግሬድ ላይ ይነሳል። ይቆያል፣ አይቆይም፣ thermostat ይከፍታል፣ አይከፍትም። የራሱ የሆነ technical diagnose አለው። አንዳንድ ጊዜ ደግሞ without computer እንደዚሁ check አድርጎ በልምድም የሚወስነው ነገር አለ። ብዙን ጊዜ ሙቀት አካባቢ አሁን ብዙ መኪና ላይ crowd የሆነ ትራፊክ ቦታ ላይ አቁማችሁ ሙቀት የሚነሳ ከሆነ ብዙን ጊዜ ምንድን ነው የሚሆነው? Front grill ላይ accessories የሚረክቡ ሰዎች አሉ። ይሄ የምታዩት ቀዳዳ decor ይመስላል እንጂ decor ፊዚክስ ነው። አየሩ እንዴት እንደሚገባ እንዴት እንደሚወጣ ለመኪናው የራሱ የሆነ ስራ አለው። Like እንደ ጎማ ማለት ነው። ጎማ አሁን ለምሳሌ አንዳንዱ ሰፋ ያለ ነው ይሄ ቀዳዳው፣ አንዳንዱ አየሩ እንደዚህ ነው። ይህ ሁሉ ከአየር ግፊት ጋራ ከ speed ጋራ technically የራሱ የሆነ ትርጉም አለው። So እዛ ቦታ ላይ ወደ እንትኑ ስመለስ እዛ ቦታ ላይ ሂዳችሁ ስትቆሙ በጣም ሙቀት ካለ፣ over ሙቀት ካለ፣ በዚህም መኪና በዚህም መኪና በዚህም መኪና ካለ more ተጠጋግታችሁ ከቆማችሁ፣ እንደዚህ ተጠጋግታችሁ ከቆማችሁ አየር የመግባት እንትኑ close ነው የሚሆነው። ልክ እንደ front grill እንደተሸፈነ አየር ከውጭ እንደማይገባ ሆኖ engine overheating ሊነሳ ይችላል። ገብቷችኋል? እና በእንደዚህ አይነት መልኩ ማድረግ ያለባችሁን ነገር፣ አውቃችሁት መሄድ ያለባችሁን ነገር፣ የሆነ የሚያታልል ሰው ጋር እንዳትሄዱ፣ መሰረታዊ የሆነ ነገሮች ልታውቁ ይገባል። እኔ የገባሁት ባለፈው ቪዲዮ አንዳንድ አስተያየት ካላችሁ እንትን ለማለት ነበር። እሺ ገብቶኛል። Share እኔ አማርኛ YouTube ላይ የምታወርደውን እንዳየው እዚህ ላይ share አድርገው። Okay። በዛ ላይ ነበረ። ለምን በዛን ሰዓት ላይ ትንሽ የሆነ ሰው በእናትህ እኔም እንደዚህ አይነት ችግር ስላለብኝ በዚህ መኪና ላይ አሁንም ችግር ላይ ስለሆንኩኝ አሁን ወርክሾፕ ውስጥ ያለነው ፓምፕ ላይ እንደዚህ እንደዚህ ፓምፕ ብሎ እንትን አለ። ሲያቆሙ መጀመሪያ መኪናው ችግር አልነበረትም እና እባክህን ንገረኝ ብሎ ስለነገረኝ ነው በዛን ሰዓት በቪዲዮ እንትን ብዬ የለቀኩት። በዛ ዙሪያ ላይ ብትጠይቁኝ የገባሁበት አርዕስት ስለሆነ ያንን more explain አድርጌ ብወጣ እኔ ለራሴ እንደ ባለሙያተኛ በዚህ ጉዳይ ላይ satisfied ሆኜ እወጣለሁኝ፣ እረካለሁኝ፣ እደሰታለሁኝ። ለእናንተንም የሆነ ግንዛቤ አስጨብጬ ብወጣ ጥሩ ነው የሚል አመለካከት አለኝ። እና ጥያቄ ከሌላችሁ ያው ቪዲዮን የሚያወረድኩት እኔ ስለሆንኩኝ ያልኩትም ነገርም ስለማቀው more አስፍቼ ያንን ነገር explain አድርጌ ልውጣ። የምትስማሙ ከሆነ በዚህ ያንን ነገር አብራራለሁኝ። አይ ሌላ አስተያየት ካላችሁ ቢኒ በዚህ ጉዳይ ትነግረኝና ማለት ያለብኝ ነገር ካለ አሁን መጀመሪያ በጀመርኩት explain በዛ ልቀጥል። ከእያንዳንዱ አርዕስት ነው ያነሳኋችሁ። በ diagnose አንድ driver የራሱ መኪና it's not technician አይደለም፣ ግን መሰረታዊ ማወቅ ያለበት ነገር አለ ብዬ የጀመርኩት ነገር አለ። ብዙ ነገሮችን ነው ዝም ብዬ ጠቀስ ጠቀስ አድርጌ ያለፍኩት። ያው ለመጀመሪያም ጊዜ ስለሆነ የሙያ ትንተና እዚህ ጋር የገባሁት። እኔ ግን የሚመስለኝ የመጀመሪያ በለቀቅኩት ቪዲዮ ላይ more explain ላድርግ። አዎ ካላችሁኝ በዛው ቀጥላለሁኝ። Okay፣ ቢኒ yes ብሏል። እንግዲህ ያው በ live ላይ ያብራራሁት ጥያቄ ምንድን ነው? አስቲ ሰላም ብያለሁኝ። ሰላም። ተደውሎ በተጠየቀኝ አንድ መኪና አቁማችሁ ወደ ሀገር ስትሄዱ ለ3 ሳምንትም ለወርም ለ2 ወርም ይሁን ስትመለሱ፣ ስንመለስ ብዙን ጊዜ መኪናው ታክታክታክታክታክታክ እያለ ድምፅ ያመጣል። እያንዳንዱ መኪና ጋር እያንዳንዱ፣ sorry፣ እያንዳንዱ መካኒክ ጋር ስንሄድ immediately ፓምፑ poor ነው፣ oil pump ኡ poor ነው፣ ደካማ ነው፣ ዘይት ወደ ላይ አያወጣም ነው የሚሉን። እያሁን አብዛኛው ነው የሚሉት። እና ያንን እንትን በቪዲዮ explain አድርጌያለሁ። አገር ስትሄዱ ዘይታችሁ የመኪናው ዘይት መቀየር እያስፈለገው አይ እየተሳፈርኩ ስለሆነ ስመለስ አብዛኛውን ጊዜ እቀይረዋለሁ ብሎ የሚሄድ ሰው አለና በዛን ሰዓት አንደኛ weather ኡ ይወስነዋል። ሙቀት ሀገር ያለና ቀዝቃዛ ሀገር ያለ ሰው የዘይቱ kind ም ይወስነዋል። የመኪናው ዲዛይንም ይወስነዋል። የሞተሩ size ም ይወስነዋል። ብዙ detail አለው። አሁን ዘይቱ መቀየር እያስፈለገው ትቶት ከሄደ ዘይቱ አብዛኛው ሰው የመኪና service understanding ኡ ትንሽ ሁላችንም poor ነንና ዘይቱ ሊጠቁር ይችላል። ግን እንዴት እንደ ጭቃ ሊሆን ይችላል? እንዴት ሊወፍር ይችላል? ምን ያክል ቢወፍር ነው ፓምፑ የማይስበው የሚል ጥያቄ ከመጣ በጣም ረዥም ነው የሚሆነው። ይሄ አንደኛ ዘይት ከቆመ ስለጠቆረ፣ ስለተበላሸ፣ ከዘይትነት እንደዚህ ከማሟለጫ አንስቶ ጥቁር ስለሆነ አይደለም እንትኑ pipe ኡ ፓምፑ ወደ ላይ የማይገለብጠው ስለጠቆረ አይደለም። አፈር ነገር dust እንደ ጭቃ ይጠራቀማል። ያ የራሱ የሆነ ምክንያት አለው። ከዘይት ጋር ሳይሆን ከያ ነገር ተያያዘ ነገር አለው። እንደዛ የሚሆንበት ምክንያት እንደ ጭቃ በጣም በቃ በጣም ልክ እንደዛ ሀገራችን ዝናብ ሲዘንብ ጭቃ እንደዚህ እንደምናነሳው ልክ እንደዛ አይነት ተመሳሳይ ነገር ሲሆን ፓምፑ ወንፊት አለው። ወንፊቱ የዘይት ማስተላለፊያ እንጂ የጭቃ ማስተላለፊያ አይደለም። Power ም የለውም። ሲነሳ pressure ኡ ዘይት እስከ ላይ ድረስ መገልበጥ ያለበት ቦታ ላይ አለ። Camshaft፣ crankshaft ላይ፣ camshaft ላይ፣ hydraulic element valve ላይ፣ ሞተር ዘይት መድረስ ያለበት ቦታ ላይ ጠቅላላ ዘይት ስለማያደርስ ድምፅ ያመጣል። እንደዛ ሆኖ ዝም ብሎ ከሄደበት ሌላ ችግር ያመጣል ወይ ሌላ ነገር ውስጥ ነው የሚገባው። ችግሩ እንደደረሰበት ግን ያንን ነገር repair ማድረግ አለብኝ ብሎ አንድ ሰው ካመነ፣ ያንን ነገር repair ማድረግ አለብኝ ብሎ ካመነ ማድረግ ያለበት ምንድን ነው? ሄዶ Carter oil pan ወይም ደግሞ የዘይት ማቀፊያ ወርዶ ያ ጭቃ ታጥቦ፣ ባለፈው ቪዲዮ እንዳሳያችሁ ታጥቦ፣ ቱቦ አለ፣ የዘይት የ oil pump ቱቦ አለ። ይሄ ወንፊት ያለው ነው፣ ንጹህ ዘይት የሚስብ ማለት ነው። እሱም ታጥቦ ring አለ፣ ring ወይም ደግሞ gasket ሊሆን ይችላል። ያ ተቀይሮ ምንም ችግር የለውም፣ ይመለሳል፣ እንደነበረ ይመለሳል። ወይም ደግሞ ከመጀመሪያውኑ መኪናውን ዘይት ቀይሮ መሄድ ማለት ነው። ምናልባት እናንተ ጋር አሁን አንድ ጥያቄ specially ቢኒ ላይ አንድ ጥያቄ ጭንቅላት ላይ ሊመጣ ይችላል። ዘይቱ ለምን እንደ ጭቃ ይረጋል? ጭቃ በቃ አንዳንድ መኪና ጭቃ ይሆናል። ምክንያቶቹ ብዙ ናቸው የሚሆኑት ጭቃ የሚሆኑበት። አንደኛው ትልቁ ምክንያት ለምሳሌ እኛ ሀገር እዚህ አሁን እኛ የምንኖርበት ሀገር ላይ ከአሜሪካን ከ Holden Export እና ከ Northern American የሚመጡ የአሜሪካን መኪናዎች አሉ። Holden Export ከአውስትራሊያ የሚመጣ ነው። North American Suburban፣ Yukon፣ Denali፣ Cadillac ብዙ አሉ፣ Escalade ብዙ መኪናዎች አሉ። እነሱ መኪናዎች ሲመጡ እናንተ ጋር የሚመጣ መኪና ጠቅላላ ሞተር ውስጡ ላይ ጭቃ ነው የሚሆነው። ሳያውቁበት ቀርተው አይደለም። እዚህ ያሉት ከዛ በልጠው አይደለም። እዛ ጋር ያለ የሆነ ባህል ነገር አለ ይመስለኛል። ሞተር ከገዙ በኋላ ይመስለኛል፣ እኔ እርግጠኛ አይደለሁም፣ ዘይት አይቀይሩም። መጨመር እንጂ ዘይት መቀየር ብዙ የለም የሚል ነገር ሰማሁኝ። እውነት ነው ውሸት ነው አላቅም። ግን አብዛኛው መኪና የሚመጣው ውስጥ ላይ ጭቃ አለ፣ ትንሽ የመቆሸሽ ባህሪ አለ። ያ የሚሆንበት ምክንያት ምንድን ነው? አንደኛው ምክንያት ዘይት ያለመቀየር፣ በጊዜው ያለመቀየር ነው። አንደኛው ምክንያት ዘይት በጊዜ የማትቀይር ከሆነ እየረጋ እየረጋ ይቆሽሻል። ግን መጥቆሩና ወደ ጭቃ መቀየሩ ግን PCV valve የሚባል PCV የሚባል ቫልቭ አለ። ያ valve head engine gasket የሞተሩ head ላይ cover ላይ ነው የሚረከበው። እሱ የአየር ማስተንፈሻ የሱ መበላሸት፣ የሱ መዘጋት፣ እንደገና EGR የሚባል EGR valve አለ። EGR stuck ሲያደርግ፣ ሁለት ሶስተኛ ነገር ደግሞ air filter በጣም ከቆሸሸ፣ air filter ሲቆሽሽ፣ EGR ሲበላሽ፣ valve PCV valve ሲበላሽ፣ እነሱ throttle body የሚባለው የቤንዚን መክፈቻ ድሮ እንደ እንትን እንጠቀሙ ነበር። እንደ ካርቡሬተር እንለዋለን። ድሮ እንደ ካርቡሬተር ነው። Throttle body ይቆሽሻል። ከ throttle body በኋላ engine manifold ثلاجة የምንለው በአረብኛ manifold dust ና ቆሻሻ ካርቦን ይሞላል። ከዛም በኋላ ምንድን ነው አሁን ይኸውላችሁ እያንዳንዱ ፒስተም እንደዚህ ፒስተም አለ፣ አራት ሲሊንደር አለ፣ ስድስት ሲሊንደር አለ፣ ስምንት ሲሊንደር አለ፣ እንደ ሁኔታው ማለት ነው። ሞተር የሚሄደው ቤንዚን ስትረግጡ የሚጮኸው አየር more ሲሄድ፣ ቤንዚን more ሲሄድ፣ ኤሌክትሪክ more ሲሄድ ነው። ያ compression አየር ፒስተሙ ላይ ያርፋል። ከየት ነው የሚመጣው? አየር የሚመጣው በ air filter ነው። በ air filter ሲመጣ air filter ኡ ንጹህ አየር ማሳለፍ መቻል አለበት። ቆሻሻ ካለፈ ቆሻሻው በ throttle body አድርጎ በ manifold አድርጎ ፒስተም ላይ ያርፋል። ከዛም በኋላ የ EGR እና የ PCV valve ችግር ካለም እንደ ካርቦን አይነት dust የት ይጠራቀማል? Valve ላይ እና የፒስቶን አናቱ ላይ ይጠራቀማል። በዛን ሰዓት መኪናው ጉልበት ያጥረዋል፣ ጉልበት ያጥረዋል። Fuel consumption ኑ high ነው የሚሆነው። Fuel consumption ኑ high ነው የሚሆነው። ቤንዚን ይበላል ማለት ይቅርታ፣ ቤንዚን በጣም ሊበላ ይችላል። አቅም ያንሰዋል። የመንጣጣት ጣጣጣ ማለት እንትን ሊኖረው ይችላል። እና አንዳንድ ጊዜ እነዚህ ነገሮች ናቸው እኛን ወዳልሆነ ነገር የሚወስዱን ነው። አሁን ለምሳሌ የ air filter ጥቅም ምንድን ነው ብለህ አንድ ባለመኪና ብትጠይቅ አብዛኛው እኔ ባየሁት air filter ያው አየር ያስተላልፋል። ከተበላሸ ያው ምናልባት ይንተፋተፋል ወይም አቅም ሊያንሰው ይችላል ይልሃል ስለ air filter ሲናገር። Air filter ግን ከ piston ring ጋር የተያያዘ ነው። አንዳንድ ጊዜ piston ring ማለት በእኛ ሀገር ፋሻ ይሉታል። ዘይት በላብኝ፣ ሞተር አውርድ ተባልኩኝ፣ crank ማነው ኮሎ ጥርስ ያዘብኝ የሚባለው ምክንያቶች በእንደነዚህ ቀላል ምክንያቶች ናቸው። ዘይት ያለ ጊዜው ያለመቀየር፣ air filter ያለመቀየር፣ PCV valve እና EGR valve እነዚህ ካርቦን እንትን የሚሉት እነሱን በትክክል በጊዜው service ያለማድረግ ካርቦን ለምን ፍንዳታ ነው የሚሆነው። አሁን ይኸውልህ ፒስተም ላይ compression ይባላል። አሁን ለምሳሌ ቤንዚን እንደዚህ መጣ፣ air እንደዚህ መጣ፣ ኤሌክትሪክ ከካንዴላ እንደዚህ ሲመጣ ፒስተሙን ይመታዋል።
More ስትረግጥ አንተ more ይመታዋል። More ስትረግጥ more ይርገበገባል። ያ ምንድን ነው የሚሆነው? Compression ይባላል። እዛ ውስጥ በ manifold በአየርና በኤሌክትሪክ በቤንዚን የሚያርፈው ፒስተን ላይ የሚያርፈው ፍንዳታ ነው የሚባለው። እሱ ነው እንዲሄድና እንዲወጣ የሚያደርገው። ያ ነገር ግን በንጹህ እንትን መሄድ አለበት። ቤንዚኑም ሲሄድ ንጹህ ሆኖ ነው መሄድ ያለበት። ቤንዚኑም ሲሄድ ንጹህ ሆኖ መሄድ ያለበት። ኤሌክትሪክ ብዙን ጊዜ ችግር የለውም። በተወሰነ መልኩ ካንዴላ ትንሽ ሊጎዳ ይችላል። ቤንዚን ሊቆሽሽ ይችላል። እነዚህ ነገሮች አየር ንጹህ ሳይሄድ ምን ሳይሄድ ያልታሰበ ሌላ ችግር ይፈጥርና እንትን ይላል። ታዲያ ይህን ሁሉ ለማድረግ እኛ መካኒኮች አይደለንም። እንዴት ነው ይህን ነገር እነሱ ጋር ስንሄድ እነሱ የሚሉን ያሰፉታል። እንዴት ነው የምናውቀው ብላችሁ ካላችሁ፣ አንዳንድ ጊዜ checkup መኪና፣ specially checkup መኪና ላይ በኪሎ ሜትር ችግር ሳይደርስ መሄድና ችግር ደርሶ መሄድ ሁለቱ ይለያያሉ። ችግር ደርሶ መሄድ ግድ ነው። ግን ችግር ሳይደርስ መሄድ ያለባችሁ time አለ። እያንዳንዱ part time limited አለው። ለምሳሌ timing belt የሚሉት በሀገራችን ምንድን ነው? በአረብኛ ጅንዚር ይሉታል። እንደ ችንጋ ነው፣ ሰንሰለት ችንጋ ነው። Timing belt የአንዳንድ የጃፓን መኪናዎች፣ የኮሪያን መኪናዎች፣ አሜሪካን መኪናዎች ራሱ ኦፕትራ፣ ኤፒካ፣ አቪዮ፣ ኮሪያን ቸቭሮሌት ዳታ፣ GM ዳታ የሚባሉት እነሱ መኪና ላይ ቺንጋ ነው የሚመጣው። ያ ቺንጋ normal እድሜው company ያስቀመጠው 80 ሺህ ኪሎ ሜትር ነው። ምናልባት ግን እስከ 110 ልትሄዱበት ትችላላችሁ። አሁን 130፣ 140፣ 150 ሄዳችሁ ይበጠሳል። በ service እድሜ በተሰጠው እድሜ ባለመቀራችሁ ይበጠሳል። ሲበጠስ ታውቃለህ፣ ተበጠሰ ተብለህ ማለት ነው። በዛን ሰዓት ይህን ቺንጋ ልቀይር የሚባል አማርኛ የለም። በዛን ሰዓት እሱ valve ና piston አንዱ ሲወጣ አንዱ ሲገባ እንዳይገናኙ adjuster ነው። እሱ ከተበጠሰ ሁለቱ ያለ ቀጠሮ ይገናኙና damage ይሆናል። Head engine ግማሽ ሞተር የግድ መውረድ አለበት። በዛን ሰዓት ምንድነው cost ኡ? በዛን ሰዓት ጥያቄው ምንድን ነው? ምንድነው የሚሆነው cost ኡ? አንተ አንድ timing belt ቀይረህ በ time ኡ solve ማድረግ በ500፣ በ100 ዶላር፣ በ150 ዶላር solve ማድረግ ሲገባ valve lifter damage ሆኗል። እሱ ሲበጠስ ያለ time ያለ ጊዜ ተገናኝቷል። እሱ ይሄኛው ሲወጣ ይሄኛው ሲገባ adjuster ነው። በዚህን ሰዓት ምን ታደርግ? Head engine አውርድ ትባለ። ምን ሆነ? አይ timing belt እየሰራ ስለተበጠሰ valve lifter ኡ ማን sorry valve intake valve እና air valve የሚባል ነገር አለ። በዛን ሰዓት head engine gasket ያስፈልግሃል፣ valve seal ያስፈልግሃል። In general gasket kit፣ head engine gasket kit ሙሉ machine shop ሄዶ ቶርኖ ቤት፣ ለቶርኖ ቤት ብር ከፍለህ፣ ለ spare part ብር ከፍለህ፣ ለባለሙያ ብር ከፍለህ ምናልባት ከ100 400% አውጥተህ ትመጣለህ ያለ ጊዜው ያለመቀየር። እና ወደ ፓምፑ ስመጣ ፓምፑ የዘይት ያለመቀየር፣ air filter ያለመቀየር። አሁን በጣም አንድ ነገር አስታወስኩኝ። ግን አንድ ሰው ጥያቄ አለኝ ብሎኝ ነበር። እዚህ ጋር ማን ነው ጥያቄ አለኝ ያለኝ? እዚህ ጋር አንብቤ ነበር። የት አለ? ጥያቄ አለኝ ስትጨርስ። Okay። ለምን እዚህ ገብተሽ አትጠይቂም? ገብተሽ እዚህ ጋር ጻፊልኝና ምንም ችግር የለውም መልሳለሁኝ። ጥያቄ ያለው ሰው ካለ ምንም ችግር የለውም። እዚህ ጋር ገብቶ ቢጠይቅ እኔ የቻልኩትን አብራራለሁ። ችግር የለውም። ምን ነበር አንድ ነገር አስታወስኩት። اللهم صل على محمد። ያው እንደ ያው ልምዱ የለኝም። Really I'm sorry, really I'm sorry። ምናልባት emotional ሁኜ ነገርየው explain በማድረግ እኔ በአረብኛ ቢሆን believe me ከዚህ በላይ በጣም ላብራራ እችላለሁኝ። እኔ እውነቴን ነው የምላችሁ። በአማርኛ ግን እንደዚህ በህይወቴ አብራርቼ አላቅም። ልምዱም የለኝም። ሰው ፊት ነው ያለሁት። እንደዚህ I don't know፣ አላቀውም ምን እንደምላችሁና ምናልባት order ኤን አልጠበቅኩም። አንዱን አርዕስ አንዱ እናንተም ያው ከመጀመሪያ ጥያቄ ስላላስቀምጣችሁ ትንሽ ግራ ገብቶኝ ነውና ይቅር ትሉኛላችሁ። ምን ነው ይህንን ሳይጨርስ ይሄኛው ሄደ ካላችሁ ያው የልምድ ችግር ነው። ግን I hope ዛሬ እንደዚህ ካልኩኝ የሚቀጥለው ስገባ more ተሽዬ እገባለሁኝ። እንደዛ እያልኩኝ ትንሽ የማስረዳቱ እንትኑ ይመጣል ብዬ አስባለሁኝ።
አመሰግናለሁ። ግን በሌላ ጊዜ ምናልባት ስለ እያንዳንዱ part፣ ስለ air filter በ original እና በ fake ኡ air filter ምን አይነት ልዩነት እንዳለ፣ ልዩነት ብቻ ስራውን ያለመስራቱ ብቻ ሳይሆን ጉዳትም አለ። የ air filter ጉዳት ግን እንደ example የምነግራችሁ የ air filter ጉዳት ልክ እንደ ካንዴላ አይደለም፣ ልክ እንደ ችንጋ አይደለም። ችንጋ ባልሳሳት drive belt ወይም ደግሞ እኛ ሀገር ችንጋ የምንለው ወይም እዚህ ሀገር ያላችሁ ካላችሁ ሴር መኪና ችንጋ ብጥስ ካለ immediately ነው ችግሩ የምታውቀው። እዛም መሄድ አያስፈልግህም። ገና እዚሁ እንዳለ ትልቅ ችግር እንዳለብህ ታውቃለህ። የሚያዞረው water pump ን የሚያዞረው ችንጋ ነው። ዲናሞ alternator ዲናሞ charge እንዲያደርግ የሚያደርገው ችንጋ ነው። Steering መሪ ሃይድሮሊክ ከሆነ የመሪ ፓምፕ እንዲያዞር የሚያደርገው ችንጋ ነው። ስንቱን ልበላችሁ፣ በቃ የ compressor AC compressor የሚያዞረው ችንጋ ነው። እያንዳንዱ system ቀጥ ይላል። በቀላሉ መሪ አይዞርም። በቃ air filter ሲሆን ግን እንደዚህ አይደለም። ዛሬ fake air filter እናንተ ጋር ብትገጥሙ እዚህ ጋር 50 ዶላር ወይም ደግሞ 50 ሪያል ብሏችሁ ወይም 100 ሪያል ብላችሁ እዚህ ጋር በ15 በ20 ብር አግኝታችሁት ብትገጥሙት ስታዩት አዲስ ነው፣ ስትረግጡት wow ነው፣ በጣም ተመችቷችኋል፣ ችግር የለውም። እና ሻጩም especially አረብ ሀገር የመኒዎች ናቸው። እንትን በንሸር የሚባል ነገር አለ quick service ላይ ሁሉን አናቅም አያውቁም። ስለ ዘይት explain ይሰጠሃል፣ ስለ ጎማ explain ይሰጠሃል። እነሱ ጋር አናቅም የሚባል ነገር አይታወቅም። እና እኔ አንተ ጋር ነው የምመጣው ምናምን ስትለው በቃ አንተ ዘቦኔ ምናምን ነገር ከሌላው እንደውም ቀንሶ ሊሰጥህ ይችላል። እና እነሱ ችግር አለባቸው። ታዲያ መቼ ነው የምታውቀው ካልክ ጊዜ ካለፈ በኋላ ነው የምታውቁት። ጊዜ ካለፈ በኋላ ምን ማለት ነው? ቆሻሻ ስለሆነ አየር ማስገባትና air filter ኡ በጣም የሚገርማችሁ ነገር የ air filter ቀዳዳ አይታችሁት እንደሆነ ለሚያየው ሰው ዲዛይን ይመስላል። ዝም ብሎ በቃ air filter design የአንዳንዱ company እንደዚህ ነው፣ የአንዳንዱ company እንደዚህ ነው፣ በ size ኡ ነው የተቀመጠው። ይሄኛው የ air filter ማስቀመጫ እንደዚህ ስለሆነ እንደዚህ ሰርተውታል፣ ይሄኛው እንደዚህ ሰርተውታል፣ ይሄኛው ነገርየው ግን ከዚህ የራቀ ነገር ነው። እያንዳንዱ አቀማመጥ scientific የሆነ ፊዚክስ የሆነ አቀማመጥ ከአየር መውጣትና መግባት ግጭት ጋር ዲዛይን በትክክል የተሰራ ነው። ገባችሁ? ስለዚህ ያ ነገር ለምሳሌ ስለ air filter ግንዛቤ የሌለው ሰው ካለ air filter ን በቃ ቀይሮ የማያውቅ እኔ ብዙ ሰው አውቃለሁኝ። በዛ ቆሻሻ ሄዶ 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 piston ring piston ላይ አርፎ በ manifold የሚመጡ ቆሻሻዎች ፒስተም ላይ አርፎ ፋሻ ከዞረ በኋላ የሚደርሰው ጊዜ ካለፈ በኋላ ሞተሬ ዘይት ይቀንሳል፣ ሞተሬ ሰማያዊ ጭስ ያወጣል ብሎ መካኒክ ጋር ሄዶ ያ መካኒክ በትክክል check አድርጎለት ያንተ ችግር ፒስቶም ላይ ፋሻው ተበላሽቷል። ምናልባት አንዳንድ ሰው ይሄ ዘይት መብላት ጉዳይ ምናምን ሞተሩ 200 ሺህ ኪሎ ሜትር 300 ሺህ ኪሎ ሜትር ሲሄድ ይመስለዋል። እኔ ጃጓር፣ ቢኤም፣ መርሴዲስ፣ ካምሪ፣ ማነው ጂምስ 60 ሺህ ኪሎ ሜትር 40 ሺህ ኪሎ ሜትር 40 ሺህ ማለት nothing even የ company ው guarantee እንኳን አላለቀም። 40 ሺህ ኪሎ ሜትር የሄደ ይህ ችግር ያጋጥመው አውቃለሁኝ። የግድ ብዙ በመስራት አይደለም። በ10 ሺህ ኪሎ ሜትር በ10 ሺህ ኪሎ ሜትር በ10 ሺህ ኪሎ ሜትር ብቻ ማን ያምናል? እኔ ጋር አንድ ጥቁር ጅምስ አለ 2016 አሁን engine overhauling የማደርገው ማለት ነው። ሌላ መኪና ከዚህ በፊት የመጣልኝ 10 ሺህ ኪሎ ሜትር ብቻ የሄደ ሞተሩን አውርጄ ባሳያችሁ ልክ 200 እና 300 ሺህ ከሄደ ጋር ውስጥ ይዞታው አንድ ነው የሚመስለው። አሁን የ size ጉዳይ አይደለም። የ size ጉዳይ ሌላ ነው። Size አለ የምንለካውና ምንድነው ያ ሁሉ ችግሩ ምንድን ነው? የቤንዚን kind አለ፣ የምን አለ፣ የምን አለ፣ የምን አለ። እና ያው እንግዲህ ረዥም አርዕስ ነው። እኔ በቃ ዛሬ I just እኔ ገብቼ እናንተ ጋር በ page ለመተዋወቅ እንደዛ ልውሰደው። እኔ የምፈልገው በአንድ issue ብቻ ለምሳሌ በአንድ service ብቻ በ diagnose ወይም ደግሞ ሾፌር ማወቅ ያለባቸው ነገሮች በሚል በሆነ አንድ ርዕስ ብቻ ይዤ ገብቼ በዛ ነገር ጥያቄ እንደዚህ እየጻፋችሁ በዛ ነገር explain አድርጌ የቻልኩትን አስረድቼ ተረድቷችሁ እኔም በእናንተ በመርዳት ተደስቼ መውጣት ነው የምፈልገው። ለሚቀጥለው አርዕስ መርጠን ወይም ደግሞ እኔ አርዕስ ይዤ መጥቼ በዛ ላይ explain ማድረግ ነው የምፈልገው እንጂ እንደ ዛሬው ብዙ ቦታ ነው የገባሁት። አንደኛ ያው አንድ ወንድሜ እዛ እንዳለው አዲስ ገቢ ነው እንዳለው አዲስ ገቢ ነኝ፣ ልምዱም የለኝም live ላይ ወጥቶ እንደዚህ explain ማድረጉና በዚሁ መልክ ቢሆን ይሻላል። I hope የኔ ታናሽ ወንድሜ እዚህ ውስጥ አለ። እሱ ምን ማድረግ እንዳለብኝ ይመክረኛል። እንግዲህ አመሰግናለሁ። I want service my car ይላል። I don't know where are you። አንተ የት ሀገር እንደሆንክ አላቅም። እኔ ያለሁት አረብ ሀገር ነው። የምትፈልገው ጥያቄ ካለ ማንኛውም mechanical፣ general የሆነ mechanical ጥያቄ suspension ነው፣ transmission ነው፣ differential ነው፣ engine ነው፣ about leak፣ about fuel consumption፣ water leak፣ overheating፣ ማንኛውም ነገር የሚያጋጥምህ ነገር፣ የሚሉህን ነገር፣ ያገኘኸውን ነገር፣ even መኪናችሁን አንድ ሌላ ነገራችሁ ቢኒዬ፣ ለምሳሌ እኔን ሳታገኘኝ አንድ መካኒክ ጋር ሂደህ check ያደርገዋል በኮምፒውተር። Check ካደረገው በኋላ diagnose የሚባሉ trouble code ኦች አሉ። Trouble code ኦች እነሱ አውጥቶ ሌላ መሳሪያ ሳይጠቀም፣ የ compression test የምን test ሳይጠቀም እነዛ ነገሮች ይህን ይህን part አምጣ ካለህ ያ ነገር ያዘዋል አያዘውም ጠንቅቄ አውቀዋለሁኝ። ማናችሁም ችግር ደርሶባችሁ check አድርጋችሁ የሚሰጧችሁን print አድርገው የሚሰጧችሁን ወይ ደግሞ በስልካችሁ አንስታችሁ እኔ page ላይ ብትለቁት ያ ነገር የወጣውን trouble code እኔ ጋር diagnose አድርገዋለሁኝ። ያ ኮድ ወዴት እንደሚያመራ። አንዳንድ ጊዜ ኮዱ direct አንድ part ላይ ቀይር ይልሃል። ምን ችግር የለውም። Direct በቃ አንድ part ላይ ለምሳሌ የ engine overheating የሙቀት gauge 0 ላይ ቢወድቅ ባትሪ ነቅለህ ብትሰካው ሊሰራ ይችላል፣ ግን አይቀጥልም፣ ተመልሶ ሊመጣ ይችላል። Thermostat ላይ ወይም ደግሞ temperature sensor ላይ ችግር አለ ማለት ነው። ግን እንዳያሰፉባችሁ የተሰጣችሁን trouble code page ኡ ላይ በመልቀቅ ያንን page ላይ የለቃችሁትን trouble code የተሰጣችሁ በኮምፒውተር የወጣው diagnose G-scan ሊሆን ይችላል፣ Tech2 ሊሆን ይችላል፣ ብዙ መሳሪያ አለ። ያንን እንደገና እኔ diagnose አድርጌ በ private ም ቢሆን ልረዳችሁ እችላለሁኝ፣ በእንትን ቢሆን። በዚህ ጉዳይ ላይ እኔ አሜሪካን ጓደኞች አሉኝ፣ ዲሲ ላይ ጓደኞች አሉኝ፣ የራሳቸው ታክሲ የሚሰሩት አዳዲስ መኪና ያላቸው ከዚህ በፊት company ሄደው ለሶስት ጊዜ ለአራት ጊዜ የሚቀይሩት part አለ። ልጁን የምታውቁት ልኖር ትችላላችሁ እዚህ ውስጥ። ሲሄድ ጭራሽ steering rack የመሪ ዕቃ ከታች ሙሉ ቀይራሉኝ። እኔ ይህን ያክል ዶላር ከፍያለሁ፣ ከአሁን በኋላ አልከፍልም። አይ ይህንን እኛ ራሳችንን የምንቀይርልህ ብለው ቀየሩልኝ አለ። እኔ ሲገባኝ እንግዲህ እሱ እዛ ቁጭ ብሎ እኔ እዚህ ሁኜ እኔ ትክክል ነኝ ማለት fair አይደለም። የግድ መኪናው አጠገብ ላይ ቆመህ diagnose አድርገህ ነው መፍረድ ያለብህ። ግን አንዳንድ ጊዜ campaign ኦች አሉ። Company ው ላይ መግለጫ የሰጠባቸው በ VIN number እንዲህ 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 አይነት መኪና እንዲህ እንዲህ አይነት መኪና campaign አለው። ምን ላይ የሆነ sensor ላይ የሆነ master እንትን ላይ የሆነ እቃ ላይ እንዲህ ላይ የግድ ካወጣው በኋላ company ው ላይ ተመልሶ ያ ነገር በ replacement በሌላ እቃ መቀየር አለበት የሚል ህግ አላቸው። ያ መኪና በጣም የሚገርማችሁ ነገር ኮምፒውተር reprogramming ማነው ቀይረዋል፣ steering rack ቀይረዋል፣ ያልወጣ ነገር የለም። መጨረሻ ሲጠይቀኝ እኔ ነገርኩት፣ VIN number ኡ ምናምን አንዳንድ ጊዜ ጠያየኩት። ያንን ነገር ሄጄ search ሳደርገው መኪናው campaign አለው፣ campaign አለው። SPC steering position sensor stuck እያደረገ steering angle ሳያስበው የሆነ ቦታ ላይ ቀጥ ይላል። የግድ አጥፍቶ እንደገና ሰርቶ ምናምን ነው የሚሄደው። እና ነገሮች እንደዚህ እየተግባባን ስንሄድ እኔም እየተረጋጋሁ እንደዚህ መለፍለፍ ብቻ ሳይሆን አይደለም፣ ቀስ ብዬ ነገርየውን explain ማድረግ ሲጀምር ልምዱ ሲመጣልኝ issue አርዕስ እየመረጥን በዛ ርዕስ ላይ አንድ አርዕስ ላይ ተስማምተን ጨርሰን ሌላም ጥያቄ ሰው ካለ በዚህ ዙሪያ ላይ ጥያቄውን ተመልሶለት እኔም በሚገባው አብራርቸው በሚቀጥለው ደግሞ ሌላ ስለ አንድ ነገር እናነሳለን። በዚሁ መልኩ እንቀጥላለን። እንግዲህ ይህን ያለኝ። I want service my car። የት ሀገር ነው ያለው? እኔ የምኖረው አረብ ሀገር ነው bro ጆሲ ጆሲ፣ እኔ አረብ ሀገር ነው ያለሁት። እንግዲህ ኧረ ቢንዬ ይበቃኛል፣ ጨነቀኝ። አይበቃኝም? አንድ በለኝ ቢኒ። By the way ያው ለመጀመሪያ ጊዜ ገብቼ እንደዚህ ከ25 30 እስከ 35 ሰው ገብታችሁ በትዕግስት ስላዳመጣችሁኝ በጣም አመሰግናለሁ። I hope ለወደፊት በጣም interested እየሆናችሁ ነው የምትመጡት። እያንዳንዳችሁ መኪና ላይ የመኪና ችግር by the way አያልቅም። እኔ 2 ዓመት ሙሉ በሳምንት ሁለት ቪዲዮ እየለቀኩ ብገባ አያልቅም። እኔ ስለማውቀው ነው፣ አያልቅም። ግን በእያንዳንዳችሁ ሾፌር ላይ ያለ ችግር ሳይኮሎጂም አይደለም ምንም አይደለም፣ ያለ ችግር ሳታስቡት ያንን issue ይዤ እመጣለሁኝ። በ engine overheating በሙቀት የምትሰቃዩ ሰዎች አላችሁ። በ fuel consumption ቤንዚን በመብላት የምትሰቃዩ ሰዎች አላችሁ። በድምፅ የምትሰቃዩ ሰዎች አላችሁ። ድምፅ በመምጣት suspension ላይ የሆነ ድምፅ እያመጣ አልሄድም ብሏችሁ የምትቸገሩ ሰዎች አላችሁ። እያንዳንዳችሁ ላይ እናንተ መኪና ላይ ያስቸግራችሁ ችግር ላይ ሳታስቡት ይመጣና ያንን ነገር አይታችሁት የኔን advice ሰምታችሁ advice ሰጣችሁ ቀጥታ እንደዚህ ሄዳችሁ እንደዚህ አድርጉ አልልም። እኔ እንደዚህ ቀይሩ አልልም። ከአንተ ጋር አወራለሁኝ፣ ከአንተ ጋር ሪፖርት ወስዳለሁኝ። ከዛም በኋላ ነው ማድረግ ያለብህን በ percentage ይህን ያክል percent እንግዲህ ያንተ ችግር ይሄ ነው ብዬ እነግርሃለሁኝ። I hope መካኒክ ጋር ሄደህ immediately በሱ diagnose ሳይሆን እንዲህ እንዲህ ቀይርልኝ ብለህ agreement አድርገህ ያንን መኪና ጨርሰህ መተህ ጥሩ ዜና ትነግረናለህ ብዬ አስባለሁ። ይህንን ነው explain የማደርገው። ቢንዬ አንድ በለኝ፣ አይበቃኝም፣ ቆየው ብዙ። እንግዲህ ያው ልምዱ ስለሌለ ከዚህ በላይ explain ያው ሁላችሁንም አመሰግናለሁ። I hope በሌላ ርዕስ እንደነገርኳችሁ አንድ issue መርጠን ልምድ እየዳበረ ሲመጣ ያንን explain ለማድረግ በ diagnose ም ይሁን በአንዳንድ ችግሮች እንገናኛለን፣ እናወራለን። ካጠፋሁም ይቅርታ፣ መስተካከል ያለበት ካለ ከእናንተ ምክር ቢሰጠኝም ደስ ይለኛል። ያው የመጀመሪያ እንትን በዚህ ጉዳይ ላይ የመጀመሪያ ስለሆነ እንግዲህ ይሄ ነው የምለው። አመሰግናለሁ። አገራችንን ሰላም ያድርግልን፣ ከምንም ነገር በላይ ያዋደን። ሰላም ሁኑ ሁላችሁም።